አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ፋንዲሻ ቲዩብ ቤተሰቦች እንደምናችኋለን። ዛሬ እንግዲህ የዶሮ እርባታ ብላችሁ ብዙ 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 ዶሮ እርባታ ላይ ወንድሜ በመዞር ስለ ዶሮ እርባታ ያለውን ነገር ሁሉንም information በመጠየቅ አምጥቶልኛል። እንግዲህ መጀመሪያ ዶሮ ምን ያህል ያደክማል ድምጻቸው ራሱ ማለት ነው። ቢስሚላ ውደቶች እንግዲህ ስሙት። እኔ እንጃ የኔ voice የሚሰማችሁ አይመስለኝም። የኔ ድምጽ የእነሱ ድምጽ ይመስለኛል የሚሰማችሁ። እዩት፣ እነሱን እዩና ደግሞ የዶሮ መኖ እንዴት ነው የሚሰራው፣ የዶሮ መኖ መስሪያዎችን ሁሉንም ነገር አንድ የቀረኝ የለም። ሁሉንም information አምጥቶልኛል ከነ ልጆቹ ቁጥር። ለምሳሌ ዶሮ እርባታ ማርባት የምትፈልጉ፣ ጫጩት ገዝታችሁ ማርባት የምትፈልጉ ልጆቹን ማለት ነው፣ ጫጩቶችን መግዛት የምትፈልጉ የ35 ቀን እንደዚህ ምናምን ማለት ነው የሚሸጠው እንደዛ ነው አሉ። ትላልቅ የሚባሉት ደግሞ 3 ወር፣ 4 ወር እነዚህ በጣም ትላልቅ ናቸው። እና ትናንሾች አሉ እና ትናንሾቹን ገዝታችሁ በብዛት ትናንሾቹ በጣም ርካሽ ናቸው። እስከ 120 ብር፣ እስከ 100 ምናምን ብር እንደዛ ናቸው። እና እነሱን ገዝታችሁ ከዛ ማራባትም ትችላላችሁ። እነሱን ማሳደግ ማዋለድ ማለት ነው። አይ ደግሞ እንደነሱ ደግሞ እንደነዚህ እንደ ዋና እርባታዎቹ ደግሞ እቃውን ገዝታችሁ የዶሮ ማስፈልፈያ ማለት ነው። ያንን ገዝታችሁ ማራባት ትችላላችሁ። ትልቁ የዶሮ እርባታ ከመግባታችን በፊት እውቀት ያስፈልጋል። ዶሮ እርባታ የምትፈልጉቶቼ ማለት ነው ደስ የሚል ዜና ይዤላችሁ መጥቻለሁኝ። ትምህርት ቤት አለ። የዶሮ ማርባት ዶሮ ማራባት የሚፈልጉ፣ ወደ ዶሮ እርባታ ከዚህ ሄዳችሁ የምትፈልጉ፣ ማሽኑን ገዝታችሁ ያሰባችሁ ካላችሁ፣ የምትፈልጉ ስለ ዶሮ እርባታ አናግሩኝ በቴሌግራሜ፣ እኔ group አስገባችኋለሁኝ። Group አለው። Group ወንድሜን ከተውት እሱ ደግሞ እኔን ከተተኝ ማለት ነው። እነሱ ጋር ሲገናኝ ሲያብራሩለት ይሄ ነገር በጣም ከባድ ነው እና እንዴት ነው ምናምን ሲላቸው፣ እንዴ እኮ ትምህርት ቤት አለን፣ እዚህ ትምህርት ቤት ገብተን ነው መማር ያለብን ወደ ዶሮ እርባታ ከመግባታችን በፊት ብለውት አስገብተውታል። ስለዚህ እኔም ደግሞ admin ነት ተሰጥቶኛል። እናንተ ማስገባት ትችላለሁ። የምትፈልጉ ካላችሁ፣ ስለ ዶሮ ማርባት የምትፈልጉ ካላችሁ ባጭሩ አናግሩኝ። እዛ group ውስጥ add ያደርጋችኋለሁ። በየቀኑ ስለ ዶሮ እርባታ የሚለቀቀውን ኮርስ ያንን ወስዳችሁ ነው ወደ ዶሮ እርባታ መግባት ያለባችሁ እንጂ እንደምታስቡ ቀላል አይደለም። ወላሂ ውድቶቼ ኢንሻአላህ እዚህ ቪዲዮም ላይ መጀመሪያ community ላይ አስቀምጠላችሁ የተወሰነ ስለ ዶሮ እርባታ። አሁን ይሄን 3 ቀን 4 ቀን በቃ በ group እየተከታተልኩ ነበርና ከሚጻፉ ጽሁፎችም እዛ ላይ አስቀምጥላችሁ ታነቡታላችሁ። እና group አላቸው WhatsApp group። እዛ WhatsApp group ውስጥ ገብታችሁ ስለ ዶሮ እርባታ ኮርስ መውሰድ ትችላላችሁ። ምንም አይነት ክፍያ የለውም። እርግጠኛ ሆናችሁ የምታረቡ ከሆናችሁ እዛ ገብታችሁ በደንብ ትምህርት መውሰድ አለባችሁ። የመኖ አዘገጃጀት ሁሉንም ነገር ማለት ነው። የትኛው መኖ ነው ለነሱ የሚያስፈልገው? ክትባት በየስንት ወር ነው መከተብ ያለባቸው? ቢስሚላ ወላሂ ነው የምላችሁ። በጣም ነው የገረመኝ። ከሰው ልጅ የበለጠ እንክብካቤ ያስፈልጋቸዋል። ለምን ዶሮ ማለት ቀላል ፍጡር ነች በጣም ማለት ነው። አይችሉም፣ በሽታ አይችሉም። ቶሎ ነው ለበሽታ የሚጠቁት። የሆነ በሽታ ከያዛቸው በአንድ ቀን ሙትት ነው የሚሉት። እዛ ከጫጩታችሁ ውስጥ አንዷ እንኳን በሽተኛ ከሆን ሌላው ጋር መበከል ትችላለች። ያች አንዷ አስታማሚ እንዴት ነው ወደ ሌላው እንዳትበክል የምናደርገው የሚለውን እና ደግሞ ሌላ ሌላ ቡሽራ ደግሞ መጽሐፍ አለ። የዶሮ እርባታ እንዴት ነው የሚለውን መጽሐፍ አለ። ያን መጽሐፉን በዚሁ ባላችሁበት በስደት ሀገር ላይ ማለት ነው ሁላችንም በያላችሁበት መጽሐፉን አስመጥቼ ከኢትዮጵያ ማለት ነው ኢንሻአላህ ከልጁ ጋር ተነጋግሬ ያለውኝ ያንን መጽሐፍ ለሁላችሁም ባላችሁበት ለማድረስ እሞክራለሁ ማለት ነው። በአረብ ሀገር የምትገኙ በዱባይም ደግሞ ልጁ እንዲያመቻችላችሁ እነግረዋለሁ። ያው ጥቅሙ ለራሱ ስለሆነ ማለት ነው። እኔ ግን ሳውዲ ያሉትን እንደዚህ በየ6 ወር በየ3 ወር ወንድሞቼ ምናምን ሄዱ ስለሚመጡ እነሱ ከሱ ጋር በማንጣት እዚህ ደግሞ እናንተ ልጁ በሚሸጥበት ነግሮ ማለት ነው ለማከፋፈል ማለት ነው። ወይም ደግሞ ተተፈቀደልን ኮፒ እናደርገውና እዚሁ እንከፋፍለዋለን እና መጽሐፉንም በደንብ ማንበብ አለብን። ከዛም ደግሞ ከመጽሐፉም ደግሞ በፊት በዚህ በ group ገብተን ኮርሳችንን በደንብ መውሰድ አለብን እና መጽሐፉንም እዚሁ ላይ እለቅላችኋለሁ ታውታላችሁ። ቢስሚላ እና እኔ ራሱ እንደዚህ አልመሰለኝም ነበር። የሆነ በቃ ላለ ማሽኑን ገዝቶ ዝም ብሎ ማስፈልፈል ምናምን ብታዩ በጣም ነው እንትን የሚላችሁ ማለት ነው። ለእርባታ ለጫጩት እርባታ ራሱ የምንጠቀማት ዶሮ ማለት ነው። ሱብሃንአላህ ዶሮ እንደዚሁ የምትወልዳለች። የእንቁላል እንደዚሁ ያኔ ወንድ ሳይነካቸው ወንድ ዶሮ ሳይነካቸው የሚወልዱ አሉ። ከዛ ደግሞ ተወንድ ጋር ንክኪነት በማድረግ የሚወልዱ አሉ። እና ትምህርቱን እዛ ገብቼ ሲሰማኝ ሰሞን በጣም ተገረምኩኝ። እና የኛ ለእርባታ የምንጠቀመው እንቁላል ግዴታ ወንድ ዶሮና ሴት ዶሮ ተገናኝተው የተወለደ እንቁላል መሆን አለበት አሉ። እና እንደዛ ማድረግ አሁን ለምሳሌ ከፈለግን 10 ሴት ዶሮ እንገዛና አሉ፣ ለምሳሌ አንድ ወንድ እንገዛለን። ከዛ በኋላ የአባስሩ አስሩንም ሴት እንግዲህ ሴት ዶሮ እንግዲህ ከዛ አንድ ወንድ ዶሮ ከነሱ እንትን በሚልበት ሰዓት ከዛ ከነሱ ከዛ ወንዱ ከነካቸው በኋላ የወጣው እንቁላል ነው ለእርባታ የሚሆነው እንጂ ዶሮ ሳትነካም ትወልዳለች እንቁላል። ያ ደግሞ ለእርባታ ለዚህ ለማስፈልፈል ወደ ማሽን ለማስገባት አይሆንም አሉ ማለት ነው። ያን ራሱ ምን አይነት እንቁላል ነው የምንገዛው የሚለውን ራሱ በጣም ብዙ ኮርስ ታገኛላችሁ። ግድ ነው ማለት ነው። እና ሳናውቅ ወደ ዶሮ እርባታ መግባት የለብንም። ኮተቱ በጣም ብዙ ነው። ቢስሚላ እኔ ሳስበው የዶሮ እርባታ የሚባል ነገር እንደዛ አይመስለኝም። የሆነ ቅልል አድርጌ እንደዛ አይነት ድካም ያለው አይመስለኝም ነበር ማለት ነው። እና አሁን በቃ ሁሉን ነገር አመቻችቼላችኋለሁ። እናንተ ወደ ዶሮ እርባታ መግባት የምትፈልጉት የቴሌግራም ቁጥሬን በመጫን እኔ ደግሞ ወደ ልጁ group ወስዳችኋለሁ። እዛ አንድ ብቻ አይደለም ሌሎችም አሉ እዛ ኮርስ የሚሰጡ። ያንን በደንብ እያደረጋችሁ በማንበብ ኮርሳችሁን በመውሰድ የሚሰጠውን ምክር በደንብ adapt አድርጋችሁ ከዛ ሀገራችሁ ስትገቡ ደግሞ ወደ ዶሮ እርባታ ትገባላችሁ። ግን ወደ ዶሮ ማርባት የምትፈልጉ ብቻ አናግሩኝ። የምትፈልጉ የምትመኙ ግን የማትፈልጉ ከሆነ ያን ያህል በእርግጥ ሁሉን ነገር ማወቁ ጥሩ ነው። ወላኪን ይበልጥ ደግሞ ቅድሚያ መስጠት የምፈልገው ማርባት ለሚፈልጉት ማለት ነው። ማርባት የምትፈልጉ አናግሩኝ። በደንብ አድርጋችሁ ኮርስ መውሰድ አለባችሁ፣ ቅድሚያ ወደዚህ ነገር ከመግባታችሁ በፊት ማለት ነው። እና እኔ ራሱ የሆነ ቀላል ነበር የመሰለኝ። ሱብሃንአላህ ሁሉም ስራ በጣም ከባድ ነው። ከብዶን ደክሞን ለፍተን ነው ከዛ በኋላ ስኬትን ስናገኝ የሚያስደስትና ሁሉም ስራ ከባድ እንደሆነ አምናለሁ። ግን እንደ ዶሮ እርባታ ቢስሚላ እንደዚህ አይመስለኝም ነበር። እና በጣም በጣም ወደዚህ ከመግባታችን በፊት በጣም ኮርስ መውሰድ እንዳለብን፣ ማሽኑን ገዝተን ማስፈልፈል የማንፈልግ ደግሞ እዚሁ ላይ እናገኛለን ልጁን፣ ሌላም ልጅ አለ። ምን እናገኛለን መሰላችሁ? ጫጩትን ከሀገራችን በየሀገሩ ማለት በየሀገሩ የዶሮ እርባታ አለና ከዶሮ እርባታዎች ጋር ተገናኝተን ብዙ ጫጩቶችን 300፣ 400፣ 500 እስከ 1000ም ድረስ ከዶሮ እርባታ ሄደን ገዝተን ማለት ነው። ከዛ ወደ ራሳችን ቤት አምጥተን እንዴት መኖ መቀለብ እንዳለብን፣ መኗቸው ምን መሆን እንዳለበት፣ የመኖ ማሽን እንዴት አድርገን እንደምንቀላቅል ያን በደንብ ማወቅ አለብን። ቁጥር 2 ላይ አሁኑ እሰራላችኋለሁ ቪዲዮ እዩና ቁጥር 2 ላይ ደግሞ የመኖም ነገር ሁሉን ነገር የወሰድኩት ኮርስ የተላከልኝን አመጣላችኋለሁኝ። እና ውድ እህቶቼ በደንብ ማወቅ አለብን ማለት ነው። እና እንደዛ አድርገን ጫጩቶችን እስከ 1000፣ እስከ 500፣ እስከ 300፣ እስከ 400 ከዶሮ እርባታዎች ምርጥ ጎበዝ ጀግና ጀግና በየሀገሩ በባህር ዳር፣ በኬሚሴ፣ በሁሉም ሀገር የዶሮ እርባታ አለ፣ የሌለበት የለም። እና እዛ ዶሮ እርባታ ሄደን በብዙ ጫጩቶችን በመግዛት ማለት ነው። ከዛ በኋላ እንትን ማለት ነው በቃ የነዛኑ ማራባት ማስፈልፈያ የማንገዛ ሰዎች ማለት ነው። የማስፈልፈያው ማሽን ደግሞ እስከ ስንት እንደሚሸጥ እሱንም ይዤላችሁ መጥቻለሁ። በቃ የዶሮ እርባታ ክፍል 1፣ ክፍል 2፣ ክፍል 3 ብዬ እለቅላችኋለሁ። እዩት። የምትፈልጉ ሁሉ በደንብ አዳምጡኝ። እንዳልኳችሁም ደግሞ መጽሐፉን እንደተባለው መጽሐፉ የሚሳካም ከሆነ መጽሐፉም ይመጣልናል ኢንሻአላህ። ያም ካልተሳካ ደግሞ ችግር የለውም። በዚሁ በግሩፓችሁ በደንብ አድርጋችሁ ኮርስ ስለምትወስዱ አንገብጋቢ አይደለም ማለት ነው። እና ግን በጣም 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 ትልቅ እውቀት ያስፈልገዋል የዶሮ እርባታ ማለት ነው። እንደዚህ እንደ ቀላል ነገር የሚታይ አይደለም። በጣም በጣም አቅመ ቀላል ስለሆኑ በሽታ በጣም ነው የሚያጠቃቸው አሉ እና የሆነ በሽታ ከያዛቸው በቃ ሰከንድ አይሰጡም ማለት ነው። እስከምታርዷቸው እንኳን አይጠብቋቸውም። እና የዶሮ እርባታ በጣም ጥሩ ኮርስ፣ ትልቅ ኮርስ መወሰድ አለበት። በደንብ መማር አለብን። ወደ ዶሮ እርባታ ከመግባታችን በፊት ብዙ ጎበዞች ጀግና ወንድሞች፣ አብዛኞቹ ዶሮ እርባታ የሚሰሩት ወንዶች ናቸው። ሱብሃንአላህ። እና ወንድሜ የተነገረ ካያቸው ሲያወራኝ አብዛኞቹ ማለት ነው የዶሮ እርባታ የሚሰሩት ወንዶች ናቸው። ትንንሽ ወጣቶች ማለት ነው። ጀግኖች ናቸው። አላህ ይጨምርላቸው። ብዙ በየሀገሩም ደግሞ ትናንሽ ጫጩቶችን እያከፋፈሉ ሁሉም በየሀገሩ የዶሮ እርባታ እንዲሰራ እያደረጉ ነው፣ በቅናሽ እየሸጡ ማለት ነው። እና እንደዛ ማድረግ ይቻላል። ግዴታ ማስፈልፈያው ካልገዛሁ ተብሎ ሙጭጫ አይባልም። ማስፈልፈያው ደግሞ የ10,000 አለ፣ sorry ማለት ነው፣ የ1,000 አለ፣ የ2,000 አለ፣ የ100 አለ፣ የ200 አለ፣ የ300 መፈልፈያ አለ፣ የ50 መፈልፈያ አለ። እንደ አቅማችን ነው ማለት ነው ማሽኑ።
ማሽኑ የሚጀምረው ከ40 ምናምን ሺህ ብር ጀምሮ እስከ 120 ሺህ ብር፣ እስከ 190 ሺህ ብር ድረስ አለ ማለት ነው። እንደ ብዛቱ ነው ማሽኑ። ስለ ማሽኑ በቃ በማሽኑ part ላይ አወራችኋለሁ። ስለ ዶሮዎች፣ ስለ ጫጩቶቹ ያለውን ላወራችሁ አሁን ማለት ነው። እና በጣም ደንበኛ ኮርስ ያስፈልገናል። ወደ ዶሮ እርባታ ልትገቡ ያሰባችሁ ወይም ደግሞ ልገባበት ይችላሉ ማወቅ አለብኝ የምትሉም ችግር የለም፣ አብሽሩ ጋብዛችኋለሁኝ። ትምህርቱ በነፃ ነው፣ መማር ትችላላችሁ። ያሉ ቅድመ ሁኔታዎችንም አስረዳችኋለሁኝ። ያው ግን እዚህ ጋር ማለት ነው በጣም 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 እንትን ያስፈልገና እውቀት ያስፈልገና። ወደ ዶሮ እርባታ ልንገባ ያለን እህትና ወንድሞች ያሰባችሁ፣ እኔ ለራሴ ዶሮ አረባለሁ ብዬ ተመኝቼ አላውቅም። በነገራችን ላይ ግን በጣም ይህን ስሰማ በጣም ማወቅ እንዳለብኝ ነው የተረዳሁት። ይህ ሁሉ ዶሮ ማርባት ይህ ሁሉ መጽዋት ያስከፍላል ማለት ነው፣ እንደዚህ ያደክማል ማለት ነው የሚለውን በደንብ ነው እንድረዳ ያደረገኝ። ምክንያቱም በቃ ጩኸታቸው ራሱ ድምጻቸው፣ አረ ቢስሚላ በቃ ምን ብዬ ልንገራችሁ፣ ያስነቅላል። ይህ ሁሉ ትዕግስት ያስፈልገዋል። በጣም ዶሮ እርባታ ትዕግስት ያስፈልገዋል። ድምጻቸው ቢስሚላ ሰሙታላችሁ። ያው እየሰማችሁት ይመስለኛል። አሁንም የኔ ድምጽ ይሸፈናል እንጂ የእነሱ ድምጽ አይሸፈንም። ምክንያቱም ከባድ ነው ድምጻቸው። እንዴ እነዚህ አቅመ ቀላሎች እንደዚህ መጮህ ይችላሉ እንዴ? ብዛት ሲኖራቸው በቃ ሾሾ ሲሉ ኧረ ቢስሚላ ማለት ነው። እንዴት ዶሮ እርባታ ምን አይነት ቤት ነው የሚጠቀሙት? ዶሮ የሚረባው ምን አይነት ሰፈር ነው? በነገራችን ላይ ውዶቼ ዶሮ ማርባት የፈለጋችሁ ማለት ነው ማሽኑን ገዝታችሁ ዶሮ ይበልጥ ውጤታማ የሚያደርጉት ሙቀታማ ሀገር ላይ ነው፣ በረሃማ ሀገር ላይ ዶሮ በጣም ሙቀት ይወዳል። ማሽኑም በጣም በጣም ማለት ነው ዶሮ ማርባት ያው ግን በማሽን መጠቀም ይቻላል። ያው ሙቀት ያለው ማሽን በመግዛት በዛ እንዲሞቁ በማድረግ መጠቀም ይቻላል። ግን ይበልጥ ግን ውጤታማ የሚሆኑት ሙቀታማ ሀገር ላይ ዶሮ የሚያረቡ ሰዎች እና ዶሮዎች በጣም ሙቀት ይወዳሉ። ሙቀት ካለ በጣም ነው የሚመቻቸው። በጣም በጣም ማለት ነው። ሱብሃንአላህ በጣም ሙቀታማ ሀገር እንግዲህ በረሃማ ሀገር ላይ እንግዲህ አፋር ልጆች ምናምን ወደ ወሎም እኛ ጋር ሙቀት ነው። ኬሚሴ አካባቢ ኬሚሴ፣ ኮቻ እንደዚህ ደሴ እንኳን ብርድ ሀገር ነው እና ወደ ላይም ሊኖር ይችላል። ከደሴ ወደ ላይ ያሉ ሀገራት ሄጄበት ስለማላውቅ አላውቀውም። ግን እና ሙቀታማ ሀገር ላይ በጣም ዶሮ እርባታ በጣም በጣም ምቹ ነው አሉ እና ሙቀት ይወዳሉ አሉ። የራሱ አንድ ኮርስ ወሰድኩኝ በሉ። ሁለተኛው ደግሞ እንዴት መከተብ እንዳለባቸው። እኔ በነገራችን ላይ ክትባት እንዳላቸው አውቃለሁ፣ ግን ክትባታቸው እንደዚህ እንደ ሰው ልጅ መርፌ መወጋት አይመስለኝም ነበር። የሚገርማቸው የሆነ ከመኗቸው ጋር ነገር ተረጭቶ የሚበሉት ነገር ያለ ነበር የሚመስለኝና እንጂ እንደዚህ ክትባት መርፌ እንደሚወጉ ምናምን ነገር አላውቅም ነበር። እና ዶሮ እርባታ ትልቅ ኮርስ ያስፈልገዋል በጣም በጣም ማለት ነው። እና መማር አለባችሁ። በቃ ዶሮ እርባታ ያሰባችሁ ውደቶቼ በቃ ታናግሩኛላችሁ። እስኪ እንግዲህ ከኔ ተለዩና ማለት ነው ዶሮቻችሁን በደንብ አዳምጧቸው። እስኪ እንደዚህ እንዴት ነው የሚያደክሙት፣ እንደዚህ ራስ ያዞራሉ እንደ የሚለውን ነገር ማወቅ አለባችሁ። ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ ፋንሻቱ ቤተሰቦች እንደምናችኋለን። ዛሬ እንግዲህ የዶሮ እርባታ ብላችሁ ብዙ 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 ዶሮ እርባታ ላይ ወንድሜ በመዞር ስለ ዶሮ እርባታ ያለውን ነገር ሁሉንም information በመጠየቅ አምጥቶልኛል። እንግዲህ መጀመሪያ ዶሮ ምን ያህል ያደክማል ድምጻቸው ራሱ ማለት ነው። ቢስሚላ ውደቶች እንግዲህ ስሙት። እኔ እንጃ የኔ voice የሚሰማችሁ አይመስለኝም። የኔ ድምጽ የእነሱ ድምጽ ይመስለኛል የሚሰማችሁ። እዩት፣ እነሱን እዩና ደግሞ የዶሮ መኖ እንዴት ነው የሚሰራው፣ የዶሮ መኖ መስሪያዎችን ሁሉንም ነገር አንድ የቀረኝ የለም። ሁሉንም information አምጥቶልኛል ከነ ልጆቹ ቁጥር። ለምሳሌ ዶሮ እርባታ ማርባት የምትፈልጉ፣ ጫጩት ገዝታችሁ ማርባት የምትፈልጉ ልጆቹን ማለት ነው፣ ጫጩቶችን መግዛት የምትፈልጉ የ30